ውድ የእናት ቲዩብ ቻናል ቤተሰቦች እንደምን አላችሁልን? በያላችሁበት ሰላም፣ ጤና፣ ደስታ ይብዛላችሁ። እንዴት ቆይታችኋል? እንኳን ወደዚህ ቻናል በደህና መጣችሁ። ዛሬም በአዲስ ስራ መጥተናል። በምሳሌ ድራማ ልናጋራችሁ ወደናል። እስከ ቪዲዮ ማብቂያ ቆይታ አብራችሁን ታደርጉ ዘንድ በአክብሮት ጋብዘናል። ወደዚህ ቻናል አዲስ የመጣችሁ ካላችሁ subscribe በማድረግ ይህን ቻናል ቤተሰብ እንድትሆኑን በትህትና እንጠይቃለን። ቪዲዮንም like በማድረግ ሀሳብ አስተያየታችሁንም በ comment በማስቀመጥ መግለጽ ይቻላል። ሞገስ ለራሱም በተለይ ደግሞ ለብሩክም የሚጠቅም ሀሳብና መፍትሄ በማመንጨት ያንንም ሀሳቡን ለብሩክና ለዳጣ በማማከር ምን ማድረግ እንዳለባቸው በቀጣይ እያወጋቸው ነበር። ዳጣና ብሩክም የሰሙትን ነገር ለማድረግ ትንሽ አንገራግረው ነበር። ምክንያቱም ሞገስ ያመጣው ሀሳብና መፍትሄ የነበረው ከዝና ላይ ሉላን መንጠቅ፣ ሉላን ወደ እነሱ ማምጣትና ከዛ በኋላ ዝና በሉላ ከመጡበት እንግዲህ እሱን እንደ ማኮላሸት ነው። ምክንያቱም ሉላን ከራሱ አብልጦ ስለሚወዳት ሉላ ከሱ ከተወሰደች ደግሞ ሊያደርግ ያለውን ሴራ ከማድረግ ይታቀባል ብሎ በመገመትና በማመን ሉላን ከሱ ከወሰድንበት ብሩክንም ለማሳሰር አቅም ያጣል። ምክንያቱም በሉላ ስለሆነ የተደራደር ነው ሊያደርግ ያሰበውን ነገር ሁሉ ሊያቆም ይችላል። ከዛ በኋላ በሉላ እንደራደርበታለን ብሎ ይህን ሀሳብ አምጥቶ ነበር። ይህንንም ሀሳቡን እንግዲህ ብሩክና ዳጣ አልወደዱም፣ አልፈለጉም። ምክንያቱም እንደሚታወቀው ዝና እጅግ አስፈሪ ነው። በጭካኔ የታወቀ፣ በጀብድ የታወቀ፣ በራሱ በጉልበቱ የሚመካ፣ በትዕቢት በጉራ ተኮፍሶ የሚኖር፣ በአካባቢ ሁሉ የተፈራ ዝነኛ የሆነ ሰው ነው። ይሄንን ደግሞ ብሩክም እንዲሁም ደግሞ ማን ነው ሞገስም ከልጅነታቸው ጀምሮ የሚያውቁት አገር ሁሉ የሚያውቀው ነው። ስለሆነም ብሩክ ይቅርብን፣ ይህ ሀሳብ መልካም አይደለም፣ ማይሆን ነገር ውስጥ ይከተናል ሲል አቅማምቶ ነበር። ዳጣም እንዲሁ በበኩሏ እኔም አልፈልግም፣ እዚህ ነገር ውስጥ እጄን መክተት አልፈልግም፣ ዝና በዞረበት አልዞርም፣ እሱ በሄደበት እኔ በጭራሽ እሱ በዞረበት አካባቢ ሁሉ መገኘት አልፈልግም፣ እጄን አላነሳም፣ አልፈልግም ብላ ሳለ ነገር ግን እንደምንም ብሎ ሞገስ ብሩክንም ዳጣንም አሳምኗቸው እንግዲያውስ እሺ ሌላ አማራጭ ምን አለ ሲሉ አማራጭ ምንም ሌላ መፍትሄ ስለሌለ ምሳሌን ለማሳከም ሲሉ ለዛ ሲሉ እንግዲህ መስዋዕት ሊከፍሉ እሺ ብለው ወደ ሉላ ቤት አንድ ላይ ተያይዘው አቅንተዋል። ማህሌት በሰራችው ሴራ በሰራችው ግፍ የእጇን እያገኘች ነው። እንደዚያ እንዳልተንቀባረረች እንደዚያ ማንም አይችለኝም እኔ ማህሌት ነኝ እያለች ጢባሯን እንዳልነፋች እንደዛ ብሩክም አቅም የለውም ከዚህ በኋላ ሞገስም ቢሆን ምንም ሊያደርግ አይችልም። በቃ already ሁለቱም ነጭ ድሃ ሆነዋል፣ ምንም አቅም የላቸውም እያለች በብዙ ቃልና ሽለላ እየፎከረች እያለች በዚህ ሂደት ላይ እያለች ነው እንግዲህ እንደፎከረው ሞገስ ያን ነውረኛ ቪዲዮ የእሷንና የእሱን አንድ ላይ በተለይ የእሷነቷን የሚያሳይ ቪዲዮ የነውር የብልግና ቪዲዮ እለቃለሁ ሲል እያስፈራራት ብዙ ጊዜ ሲፈራ ሲቸር ሳይ post ያንን የቆየውን አሁን ግን ሁሉ ነገር ስለተወሰደበት ባዶ ስለሆነ ከዚህ በላይ ምን ይመጣብኛል ሲል ደፍሮ መጠጥም አቅም ሆኖት ድፍረት ሆኖት ያንን የብልግና ቪዲዮ የማህሌትን እንግዲህ በአደባባይ ለቆ ማህሌትም ያ ቪዲዮ መለቀቁን አይታና ሰምታ የሰው ሁሉ መጠቋቆሚያ እና የሰሞኑ መነጋገሪያ ሆና ስለነበረ በዛ እጅጉን ኮምሽሽ ብላ በጣሙን ደንግጣ ሞገስ በጭራሽ አያደርገውም ስትል ስትፎክር የነበረች ሞገስ አሁን ጨክኖ ማድረጉን ሰማች፣ አየች። እንግዲህ ምን ይውጣት ማህሌት እጅጉን በጭንቀት ውስጥ በጣም በሀዘን ውስጥ በታላቅ ፍርሃት ውስጥ ራሷን አንድ ክፍል ውስጥ ደብቃ እጅግም አምርራ በማልቀስ እንግዲህ ምን ልሁን፣ የትስ መሄጃ አለኝ? አጠቃላይ ሰው መነጋገሪያ አድርጎኛል።
ተዋርጃለሁ፣ እንግዲህ በተከበርኩበት አገር ተዋረድኩኝ። ስለዚህ የኔ መኖር ከንቱ ነው፣ መኖር የለብኝም፣ ራሴን ማጥፋት አለብኝ እያለች ራሷን እየወቀሰች በጣምም አምርራ እያለቀሰች ኤፍራታም ተመልክታት እንግዲህ ኤፍራታም ያን መነጋገሪያ የሆነውን ነገር እሷን በአይኗ ስላየች እየሆነ ያለውን በአካባቢው ስለሰማች እጅጉንም ተናዳ እሷም እንግዲህ በነገሩ እጅግ አፍራበት አንገቷን ያስደፋት ነገር ነውና አጠቃላይ የቤተሰቦቻችን ሁሉ እፍረት ነው፣ ውርደት ነው። በተከበርንበት አዋረድሽን። ይህ የአንቺ ብቻ ውርደት አይደለም፣ የአጠቃላይ የቤተሰቦቻችን የዘመድ አዝማዶች ነው። ስለዚህ ራስሽን ችለሽ ጥፊ፣ ከሀገር ውጪ ጥፊ፣ ማንም የሌለበት ማንም የማያውቅሽ ምድር ሂጂና ኑሪ። ከዚህ በኋላማ እዚህ መኖር ለምንሽ ብላ ይባሱኑ እንግዲህ ጭራ እንድታበቅል አድርጋት፣ እጅጉን ብግን እንድትል አድርጋት፣ መፍትሄ እንደ መስጠት እንደ ማጽናናት እሷን ጭራሹኑ ተስፋ የሚያስቆርጥና የሚያሳዝን ጭራሹኑ በቃ አይነት ነገር ስትናገራት ማህሌትም በዛ ተስፋ ቆርጣ ምን አለኝ ከዚህ በኋላ መኖርስ ማይገባኝ ሰው ነኝ፣ የእጄን ነው ያገኘሁት ይበለኝ እያለች ራሷን በኃይል እየወቀሰች እንግዲህ ራሷን ለማጥፋት መድኃኒት አዘጋጅታ በረኪና ነገር አዘጋጅታ ያንንም ለመጠጣት እየሞከረች እንዲሁም ደግሞ ራሷን እየወቀሰች እንዲሁም ደግሞ ራሴን ባጠፋ ወይ ደግሞ ከዚህ ሀገር ከሀገር ብጠፋ ለነ ብሩክ እና ሞገስ ደስታቸው ነው፣ እነሱ ይደሰቱ ብዬ ይሄንን አላደርገውም እያለች በአንድ በኩል ደግሞ ራሴን ባጠፋ ይሻላል፣ እስከ መቼ የሰው መጠቋቆሚያ ሆኜ እንዴት እዚህ ሀገር ኖራለሁ እያለች በዚህ ሀሳብ ውስጥ እየተወሰወሰች በኃይል ተጨንቃ እራሷን በኃይል እየወቀሰች እያለቀሰች ነበር። ሞገስ ባመጣው ሀሳብ ቅድስት በብሩክ ፋንታ ስለታሰረች ምሳሌ ብቻዋን ናት። ምግብም የሚያበስል ሰው የለም። እንዲሁም ብሩክ ደግሞ በሀሳብ ተይዞ እንግዲህ ምሳሌን ለማሳከም ባለው ነገር በብዙ ውጣ ውረድ ውስጥ ስለሆነ ምሳሌን ለዳጣ አደራ ብሎ ዳጣ ምግብ እንድታበስል ምሳሌንም እንድታያት አደራ ብሎ ዞር ዞር እያለ ተፍተፍ እያለ ነው። ዳጣም እንግዲህ መላ ስታጣ ምግብም በቤት ውስጥ ስለሌለ ምሳሌስ ምን ትበላለች? እንዲሁም ለራሷ የምትበላውም ስለሌለ እነ ሞገስና ብሩክ ቢመጡም የምትሰጠው ነገር ስለሌለ የግድ አማራጭ ስታጣ ምንም አብስላ የማታውቀውን ምግብ እንግዲህ ለማብሰል ተነስታለች። እንደሚታወቀው ዳጣ በጎዳና ያደገች ስለሆነ ምግብ እንዴት እንደሚበሰል መስፈርቱስ ምን ምን እንደሆነ ምንም የምታውቀው ነገር የለም። ሽንኩርት ራሱ እንዴት እንደሚላጥ በጭራሽም አታውቅም፣ ልጣም አታውቅም። ከዛም የተነሳ እንግዲህ ባለፈው ቅድስት ምግብ ስታበስል ራሱ ሽንኩርቱን እንደ ከነነፍሱ እንድትከተው ሁሉ idea እያቀረበች ቅድስትን በጣም እየሳቀችባት ነበር። ሆኖም አሁን አማራጭ ስለሌለ በነ ምሳሌ ቤት የሚቀመስ የሚላስ ነገር ስለሌለ የግድ ማብሰሏ የግድ ነውና ልታበስል እየተንጎዳጎደች ሽንኩርትም ለመላጥ ተቸግራ ብዙ እያነባች እያለ ምሳሌ ሕፃኗ ምሳሌ አይታት ራሱ ዳጣን እጅግ ታዝባት ነበር። እንዲህ ነው የሚቆረጠው፣ እንዲህ ነው የሚከተፈው እያለች እንደውም ተቀብላት ራሷ አከታተፍ ሁሉ እያስተማረቻት ነበረ። እንዲሁም ወጥም እንዴት እንደሚሰራ even እሳት ራሱ እንዴት እንደሚለኮስ ሁሉ ምንም የምታውቀው ነገር የለም። ምሳሌ ግን ቅድስት በደህና ጊዜ ስታበስል እንዴት እንደሚበሰል ምግብ እንዴት እንደሚሰራ አስተምሪኝ እያለቻት አሁን ወቅቱ አይደለም የምትለምጅበት ጊዜ ይመጣል ስታድጊ እያለቻት ቅድስት ስለሚያማት ምሳሌ ብዙም እንድትሰራም አትፈቅድም። ነገር ግን ምሳሌ ቅድስት በምትሰራ ሰዓት እየተመለከተች ስለሆነ በጣም ጎበዝ ባለሙያ ናት። ስለሆነም ዳጣ በምሳሌ እርዳታ እንደምንም ብላ ያንን ወጥ አድርሳለች። ወጡም እንግዲህ ጨው ሁሉ የሌለበት ሆኖ ጭራሹኑ የሚዋጥ አልነበረም። እንደገና ጨው በመጨመር እንደምንም እንደሚበላ ነገር አድርገው አድርሳው ነበር። ማህሌት የመጨረሻ ተስፋ ቆርጣ ራሷን ለማጥፋት ወስና በረኪናዋን ልትጠጣ እያለች እንግዲህ ኤፍራታ ደርሳ ምን እያደረግሽ ነው? ለምንስ ተስፋ ቆረጥሽ? እንዴት ራስሽን በዚህ ሂደት ለማጥፋት ትታገያለሽ?
ይሄ የሰነፎች ሀሳብ ነው፣ በጭራሽ እጅ አትስጪ ብላ እንደገና ማጽናናት ጀመረች። በመጀመሪያ ብዙ ብዙ ተስፋ የሚያስቆርጥ አገር ጥላ እንድጠፋ ሁሉ ስትናገር የነበረው እንደገና ደግሞ እህቷ ራሷን ልታጠፋ ስለሆነ ስላየች በጭራሽ ራስሽ እንዳታጠፊ፣ ለሌላው ደስታ ምክንያት አትሆኚ፣ ለማ ብለሽ ለምን ብለሽ ራስሽን በጭራሽ እንዳታጠፊ፣ ተስፋ አትቁረጪ፣ ይሄ ሁሉ ያልፋል፣ ይህ ደግሞ ባንቺ አልተጀመረም ብላ በብዙ ቃል ስትመክራት ስትወሰውሳት፣ ማህሌትም እውነትሽን ነው እውነትሽን ነው ራሴንማ አላጠፋም ማደስ ይበለው ብላ ብዬ ነው ብላ እንደገና በዚህ ሂደት እየተነጋገሩ እያለ ዝና ደውሎ ጠርቷቸው ነበር እና የግድ ዝናን ማግኘት ስላለባቸው እንግዲህ ማህሌት ተከናንባ በደንብ ተሸፋፍና ሰው አይቶም እንዳያውቃት ተሸፋፍና ወጥተው ዝናን አግኝተው ነበር። ሆኖም ከዝናም ጋር እያወሩ እየተነጋገሩ አላፊ አግዳሚ ይቺ እሷ ናት እያሉ እየተጠቋቆሙባት ተመልክታ እንደገናም እየተሸፋፈነች እየተጠቋቆሙብኝም ነው እያለች ለዝናም እየነገረችው ነበረ። ዝናም ሰውን አትፍሪ፣ አትፈሪ፣ በጭራሽ መፍራት አይጠበቅብሽም እያለ የተደረገው ነገር ቪዲዮ መለቀቁም ቢሆን ምንም ማለት አይደለም normal ነው ብሎ ጭራሹኑ ድፍረት እየሰጣት ምንም እንዳትፈራ ቅንጣት ያህል እንዳትፈራ እያበረታታት ተመልክተን ነበር። ማህሌትም ዝናን ለመጀመሪያ ጊዜ ማየቷ ነውና ንግግሩ ሁሉ እጅግ አስፈርቷት ዳር ቆማ እንግዲህ የተመለከተችው በጣም ታስፈራለህ፣ እጅጉን ታስፈራለህ ስትለው ይበልጥ እሱም ተኮፍሶ እውነት ነው አስፈራለሁ አዎ እያለ በጣም ደስታ እየተሰማው ሞቅ እያለው ማህሌትም እንዲሁ አዎ ታስፈራለህ እያለችው እሷም እንግዲህ እያሞካሹት እያወደሱት እሱም ደግሞ አዎ አስፈራለሁ ከልጅነቴ ጀምሮ እንዲሁ ነኝ እያለ አስተዳደጉንም ስለ ራሱም ራሱን ሰቅሎ እያወራ እንዲሁም ደግሞ ኤፍራታ በእቅዳቸው በእነሱ ሴራ ውስጥ ጣልቃ መግባት አለባት፣ እኔ የማዛትን ሁሉ ማድረግ አለባት እያለ ኤፍራታ ደግሞ በጭራሽ ምንድነው ማደርገው አማክሩኝ፣ መጀመሪያ አሳውኩኝ እንጂ ካልሆነ እኔ አልፈልግም እያለች እጅጉን ፈርታ በዚህ ነገር ውስጥ መግባት አልፈለገችም። ነገር ግን ዝና ስለሆነ ሰውየው እምቢ ብትልም የትም አታመልጥም። የግድ እንግዲህ ተስማምታ ለእነሱ እቅድ ተገዢ ሆና ታዛ በእነሱ ስትራቴጂ ውስጥ እንድትገባ እንግዲህ የእነሱን ዓላማ እንድታሳካ የግድ ስለሆነ ምንም አማራጭ ስለሌላት ዝም ብላ እያደመጠች ነበር። ዝናም ያለ የሌለውን እየቀባጠረ ምን ማድረግ እንዳለባቸው አበክሮ ያለውን ሀሳቡን detail እየነገራቸው እያደመጡ ተመልክተን ነበር። ሞገስ ብሩክና ዳጣ እነ ዝና ሰፈር ደርሰው ለሉላ ደውለውላት ፈጥነሽ ውጪ፣ እዚህ በራፍ ላይ ነው ያለ ነው፣ ይዘንሽ ልንሄድ ነው፣ ልናስመልጥሽ ነው። ስለዚህ ይህን እድል አታገኝም፣ ምንም ሳታቅማሚ ፈጥነሽ ውጪ ብሎ ሞገስ ደውሎላት ነበር። ሉላ ግን በጭራሽ አይሆንም፣ ይህ ውሳኔ ትክክል አይደለም፣ ይይዘናል፣ ያገኘናል፣ ይገድልናል ሁለታችንንም እያለች ስትል በጭራሽ ብሎ እንግዲህ በብዙ ቃል ሞገስ አሳምኗት ሉላም እሺ ብላ እንግዲህ ተነስታ ወጥታ ነበር። በዛን ሰዓት ደግሞ ዝና ተጣጥቦ እየወጣ ነበር። በዛን ሰዓት ደግሞ ሉላ ለመውጣት ሙከራ እያደረገች ነበር። በዚህ ሂደት ላይ ነበር ድራማው የተጠናቀቀው። እያንዳንዱ part እጅግ ልብ አንጠልጣይ ነው። እንግዲህ ቀጣዩን ክፍል በጉጉት ነው የምንጠብቀው፣ የምናጋራችሁም ይሆናል። ሉላ አመልጣለሁ ብላ ስትወጣ ዝና ደርሶ ይይዛት ይሆን? እነ ሞገስን ብሩክንም ያገኛቸው ይሆን? ሞገስ እንዳለው ቅድስትንስ ለማስፈታት ያመጡት ሀሳብ ተሳክቶ ቅድስት ትፈታ ይሆን? ሞገስ ያመጣው ሀሳብ ለብሩክ ትንሽ ተስፋ ጭላንጭል ሆኖታል። ስለዚህ ሀሳባችንን እናሳካዋለን እንዳሉት ይሳካላቸው ይሆን ወይስ ዝና ደርሶ ተበቅሏቸው እቅዳቸውን ሁሉ ያከሽፍ ይሆን? በጉጉት የምንጠብቀው ነው። ቀጣዩን ክፍል በቀጣይ ይዘን እንቀርባለን። ይህን ቪዲዮ በማየት እስካሁን አብራችሁን ስለቆያችሁ ከልብ ነው የምናመሰግናችሁ። በያለንበት ቸር እንቆይ። ሰላም ሁኑ። Bye bye።